የጎንደርና ጎጃም ፋኖች በጥምረት የጠላት ምሽግ መስበራቸው የተነገረ ሲሆን በአገዛዙ ላይም ከፍተኛ ጉዳት አድርሰዋል ተብሏል። ለጎንደር ዩኒቨርሲቲም ማስጠንቀቂያ ተሰጥቷል። ዋና ዜናችን ነው። የአማራ ፋኖ ብሔራዊ ኃይል አሳምነው እዝ ዛሬ ነሐሴ 4 የሚከበረውን የቅዱስ ክርስቶስ ሰምራ ዓመታዊ ክብረ በዓልን ለመበጥበጥ የሄደውን ኃይል ድባቅ መቶታል ተብሏል። እንመለከተዋለን። በአዲስ አበባ የመስቀል በዓል በአዲስ መልኩ እንዲከበር አገዛዙ እየሰራ መሆኑ የታወቀ ሲሆን ታዋቂ ሰዎችን ማሰር ጀምሯል። ዝርዝር ዜና አለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የጎንደርና ጎጃም ፋኖች በጥምረት የጠላትን ምሽግ መስበራቸው የተነገረ ሲሆን በአገዛዙ ላይም ከፍተኛ ጉዳት አድርሰዋል ተብሏል። የአማራ ፋኖ ብሔራዊ ኃይል አፋባሃና የአማራ ፋኖ በጎጃም አሃዶች በጥምረት የጠላትን ምሽግ የሰበሩ ሲሆን አፋባሃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር በሊበን ወረዳ ሰሜን አቸፈር በተለምዶ ዳርፉር የተሰኘች ከተማና በአቅራቢያ በሚገኘው ግመል ተራራ ሰፍሮ የነበረውን የጠላት አብይ አህመድን ሰራዊት የአፋባሃ በላይ ዘለቀ እዝ አድዋ ክፍለ ጦርና የአፋጎ የጎጃም አገው ምድር ክፍለ ጦር ቢትወደድ አያሌው ብርጌድ በጥምረት ከሌሊቱ 10 ሰዓት እስከ ረፋዱ 4 ሰዓት በተደረገ የ6 ሰዓት የፈጀ አውደ ውጊያ የጠላት ቋሚ መከላከያ ምሽጎች ተደምስሷል ተብሏል። የአገዛዙ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን የወታደራዊ ግብአቶችም ተማርከዋል። አድዋ ክፍለ ጦርና ቢትወደድ አያሌው ብርጌድ በትስስርና በጥምረት በወሰዱት ወታደራዊ ማጥቃት ከሊበን አቅጣጫ የሚነቃነቅ ጠላትን የቢትወደድ አያሌውን ብርጌድ በተጨማሪ በመዝጋት የአድዋ ክፍለ ጦር ንጋት ጮራ ብርጌድና የቢትወደድ አያሌው ቀሪ ሻለቆች ሙሉ ትኩረታቸው ምሽጉን መስበር ላይ አድርገው ብርቱ ውጊያ በማድረግ በጠላት ቁጥጥር ስር የነበሩትን በተለምዶ ዳርፉር ተብላ የምትጠራ አነስተኛ ከተማና ጠንካራው የግመል ተራራ ምሽግ በጥምር ሰራዊቱ ቁጥጥር ስር ገብቷል ሲሉ የፋኖ ኃይሎች ገልጸዋል። በዚህ ውጊያ ጠላት ተደምስሶ ሙሉ በሙሉ ዝችርን ፋኖ ተቆጣጥሮት ያረፈደ ሲሆን ውጊያው የከበደው የጠላት ኃይል ሙሉ በሙሉ ታፍኖ ስለነበር የድረሱልኝ ጥሪውን አድርሶ ከሊበን በጋሾላ አቅጣጫ ከሳንካራ ተወርውሮ በመድረስ የቀሩትን ከተበታተኑት ለቃቅሞ አትርፏቸዋል ብለዋል። በዚህ ውጊያ 20 የመከላከያ አባላት እስከ ወዲያኛው ተሸኝተዋል። 30 ከባድና ቀላል ቁስለኛ አስተናግደዋል። 11 የነፍስ ወከፍ መሳሪያ ተማርኳል። 1500 የክላሽ ተተኳሽና 1000 የብሬን ተተኳሽ በአውደ ውጊያው ተረክበናል። በዚህ የተበሳጨው የጠላት ኃይል ቢዝራ ጡዳ ቆላ በአርካምታ ቀበሌ ላይ በንጹሐን ቤት ላይ ሞርተር በመጣል አራት ሰዎች የተሰው ሲሆን ሁለት ሰዎችም ቆስለዋል። ጉልበቱን ንጹሐን ላይ የሚያሳየው የአረመኔው ስርዓት ሽንፈቱን አከናንበነዋል ሲሉ የአማራ ፋኖ በጎጃምና አፋብኃ በላይ ዘለቀ እዝ ገልጸዋል። ይህ በእንዲህ እንዳለ በቋሪት ገበዘ ማርያም ከተማ የወጣቱ ተምሳሌት የሆነ ታታሪ ወጣት አገዛዙ መረሸኑ ተነገረ። ዛሬ ነሐሴ 24 ቀን 2017 ዓ.ም ነበልባሉ ገረመ ወንዳወክ ብርጌድ ህዝብ ግንኙነት መረጃውን እንዳጋራል ለከተማው ብሎም ለወረዳው ወጣት በጠንካራ የስራ ባህሉ አርአያ የነበረው ዮሐንስ አለሙ በአገዛዙ ሚሊሻዎች በግፍ ተረሽኗል ተብሏል። ከብልጽግና የወረደላቸውን ታታሪና ምስጉን ዜጎችን የማጥፋት ዘመቻ ለመፈጸም አስቀድመው ከምሽጋችን አጠገብ ለምን በሬ ታስራለህ በሚል ሰበብ ፈጥረው አንገራግረውት እንደነበር ታውቋል። ወጣት ዮሐንስ አለማየሁ ከትንሽ ስራዎች ተነስቶ በዚህ ወቅት በስጋ ቤትና ሬስቶራንት ስራ ይተዳደር ነበር ብሏል ብርጌዱ። ብርጌዱ ባስተላለፈው መልእክት የተከበረው የወረዳችን ማህበረሰብ ይህ አረመኔ ስርዓት በአማራ ላይ ያቀደውን እኩይ ዓላማ ከመፈጸም ወደ ኋላ እንደማይል ተገንዝበህ ራስህንና ወገንህን ማዳን የምትችልበትን አሰላለፍ ለመወሰን ጊዜው አሁን ነው ብሏል። የአማራ ፋኖ ብሔራዊ ኃይል አሳምነው እዝ ነሐሴ 24 ቀን የሚከበረውን የቅዱስ ክርስቶስ ሰምራን ዓመታዊ ክብረ በዓልን ለመበጥበጥ የሄደውን ኃይል ድባቅ መጥቶታል። የአፋብኃ አሳምነው እዝ ኃይለ ማርያም ማሞ ክፍለ ጦር ሆን ብሎ አቅዶ ፋኖ የተቆጣጠረውን ግዛት ሊቆጣጠር የመጣውን የብርሃኑን ጁላን ሰራዊት ገርፎና አሽመድምዶ መልሶታል ነው የተባለው። ልዩ ቦታው ቅዱስ ጌ ተብሎ የሚጠራው ቦታ ላይ ማህበረሰቡን በመቀስቀስና ሆን ብሎ ፋኖ የተቆጣጠረውን ግዛት ላይ በዓል አከብራለሁ እቆጣጠራለሁ ብሎ በዓሉ እንዳይከበር ለመበጥበጥ አቅዶና ተዘጋጅቶ የመጣውን የአብይ ሰራዊት አራዊት የኃይለ ማርያም ማሞ የክፍለ ጦር ቃኝ በደፈጣ ጠብቆ ይህንን መንጋ ሰራዊት ጥቃት በመፈጸም በልኩ አናግረውታል። በዚህም ያልታሰበ መብረቃዊ ጥቃት የደረሰበት መንጋው ሰራዊት ጥቃቱን መቋቋም ሲያቅተው ሙትና ቁስለኛውን በየጫካው በማዝረክረክ ወደ መጣበት በሩጫ ጥሎ ፈርጥጧል። በዚህም ጥቃት የጠላት አራት ሙትና ስምንት ቁስለኛ የተገኘ ሲሆን የሞቱትን የአካባቢውን ገበሬ ማህበረሰብ ቀብሯቸዋል። በዓሉም በሰላም የተከበረ መሆኑን የኃይለማርያም ማሞ ክፍለ ጦር መረጃውን አጋርቶናል። ፋኖ ጥብቅ የማስጠንቀቂያ መልእክት ለጎንደር ዩኒቨርሲቲ ሰጠ። አፋብኃ በላይ ዘለቀ እዝ በማስጠንቀቂያው የአማራ ፋኖ በአማራ ሕዝብ ላይ እየደረሰ የቆየውንና ተባብሶ የቀጠለውን ስርዓትና መዋቅር መራሽ የህልውና አደጋ ለመቀልበስ ከ2 ዓመታት በላይ በትጥቅ ትግል ፋሽስታዊ አረመኔ አገዛዙን እያፈራረሰው ይገኛል። ሆኖም በአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ቀጠና ስር የሚገኘው የጎንደር ዩኒቨርሲቲ በማስተማሪያ ካምፓሶቹ ከመደበኛ ተግባሩ ውጪ የአብይ አገዛዝ ለንጹሐን ማጎሪያነት፣ ለወታደራዊ ምሽግነት፣ ለወታደራዊ ማሰልጠኛነት፣ ለፖለቲካዊ ርካሽ ተግባራት አገልግሎት እየዋለ ይገኛል። ድርጊቱ መላ ህዝባችንን እያስከፋ ይገኛል። ስለሆነም ከዚህ እኩይ ድርጊቱ እንዲቆጠብ የተሰጠውን ምክርና ማስጠንቀቂያ ችላ በማለት በሁሉም ካምፓሶቹ የህልውና ትግሉን በግልጽ ከመጻረሩ በላይ በቅርብ ቀናት ከተለያዩ ቦታዎች በግድም በውድም ታፍሰው የመጡ የቀድሞ ጸረ ሰላም ኃይሎች የሚል ስያሜ የተሰጣቸው ወገኖች በጎንደር ዩኒቨርሲቲ ጠዳ ካምፓስ ለማጎር በዝግጅት ላይ እንዳላቸው ተደርሶበታል። ከመደበኛ ተልዕኳችሁ በማፈንገጥ የአማራ ህዝብ ላይ ያነጣጠረ ዘር ተኮር የጦር ወንጀል ቀጥተኛ ተሳታፊ ከመሆን ትቆጠቡ ዘንድ እያስጠነቀቅን ማስጠንቀቂያውን ተላልፎ ከተገኘና ጠላትን ከማስተማሪያ ክልሉ ካላራቀ የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዩኒቨርሲቲው ለሚገጥሙት ችግሮች ኃላፊነቱን የማይወስድ መሆኑን ያሳውቋል ብሏል። የኢሬቻ በዓልን ለማክበር በቢሊዮን ብር መድቦ እየተንቀሳቀሰ የሚገኘው የብልጽግና መንግስት የመስቀል በዓል ከቤተ ክርስቲያን ቅጽር ውጪና ከመስቀል አደባባይ ውጪ በየሰፈሩ እንዳይከበር እየተሰራ ነው ተባለ። መስከረም 16ና 17 የሚከበረው በዩኔስኮ በዓለም ቅርስነት የተመዘገበው የመስቀልና የደመራ በዓል በሃይማኖት ስርዓትና ትውፊት በአደባባዮችና በአብያተ ክርስቲያናት ቅጽር ግቢ ከዛም አልፎ ህዝበ ክርስቲያኑ በየአካባቢው የሚያከብር ሲሆን የህዝብ ለህዝብ ግንኙነትና ብሔርን ሳይለዩ የሚያሰባስቡ እንዲህ ያሉ ክብረ በዓላቶችን እንደ ስጋት የሚቆጥረው የብልጽግና አገዛዝ ላለፉት ዓመታት በመስቀል አደባባይ ከሚገኘው ህዝብ ያልተናነሰ እስከ ታንክ ድረስ የታጠቀ ኃይል ወደ ከተማው በማስገባትና ተደጋጋሚ የሽብር ዜና በማሰራጨት ህዝቡ ወደ አደባባይ እንዳይወጣ ሲሰራ ከርሟል። ባለፈው ዓመትም የጋራ ግብረ ኃይል በተባለ ስብስብ ወንጀለኛ ካገኘው በድሮን ጥቃት ፈጽማለሁ በሚል የተሰጠው መግለጫ የወቅቱ መነጋገሪያ ነበረ። የብልጽግና አገዛዝ ለኢሬቻ በዓል በቢሊዮን የሚቆጠር ገንዘብ መድቦ ለማክበር ቅድመ ዝግጅት የጀመረ ሲሆን በአንጻሩ ለ2018 ዓ.ም የመስቀል በዓልን በየአካባቢው የሚያስተባብሩ የሰፈር ወጣቶች ቀድመው ተለቅመው እንዲታሰሩና በየሰፈሩ ባንዲራ፣ መስቀል፣ ደመራ መለኮስ አይነት ክንውኖች እንዳይከናወኑ ጫና እንዲፈጠር ወጣቶቹን በዓሉ ተከብሮ እስኪጠናቀቅ እንዳይለቀቁ አቋም መያዙ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ከበዓሉ አስቀድማ የጋራ ግብረ ኃይሉ አባላት ጋር ለስብሰባ እንዲቀመጡ እንደተነገራቸው ምንጮች አሳውቀዋል። ስብሰባ የተጠሩበትን ምክንያት በዓሉ ብልጽግና በሚያዘጋጀው የመርሃ ግብር ቅርጽ መሰረት ብቻ እንዲያከብሩ መመሪያ ለመስጠት፣ ሰንበት ተማሪም ሆነ የሚገኘው ሕዝብ ምንም አይነት ባንዲራ እንዳይዝ፣ በመቋሚያና በከበሮ ላይም እንዳያስር፣ ምንም አይነት የመጽሐፍ ቅዱስ ጥቅስ በዓሉ ላይ መያዝም ማተምም እንደማይቻል፣ እስከ 11 ሰዓት ጨርሰው እንዲበተኑና መሰል ክልከላዎች ራሷ ቤተ ክርስቲያኗ በመግለጫ እንድከለክል መመሪያ ለመስጠት ነውም ተብሏል። ይህም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሳዊሮስ ተቀብለው ያስፈጽማሉ የሚል እምነት በብልጽግና መንግስት በመወሰዱ ነው ተብሏል። በተያያዘም ከመስቀል በዓል በኋላ በሚከበረው የኢሬቻ በዓል ላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ህዝበ ክርስቲያኑ እንዳይገኝ ይቀሰቅሳሉ፣ በኦሮሚያ የሚገኙ ካህናትና ምዕመናን ብቻ ሲሄዱ ያወግዛሉ፣ እንዲህ ያሉ ኢሬቻን የሚቃወሙ አገልጋዮቻችሁ ላይ እርምጃ እንድትወስዱ የሚል መመሪያም ተሰጥቷቸዋል ነው የተባለው። ጠቅላይ ቤተ ክህነቱ ይህን ድርጊት ሊያስፈጽም ይችላሉ ወይ ብለን የጠየቅናቸው የውስጥ ምንጫችንም ከዚህ በፊት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሄኖክ የኢሬቻ በዓል ባዕድ አምልኮ ነው፣ ኢሬቻ የሚሄድ ኦርቶዶክሳዊ እንዳይኖር በማለት የኦሮሚያ ተወላጅ አገልጋዮችን ሰብስበው በይፋ በመቃወማቸው ብፁዕ አቡነ ሳዊሮስ ይህ ቅጂ ይዘው በብሔራዊ ደህንነት ቢሮ ኦሮሞ ጠል ጳጳስ አዲስ አበባ ላይ ምን ይሰራል ሲሉ ከሷቸው እንደነበር አንስተው ይህን መመሪያ የማይቀበሉበት ምክንያት የለም ሲሉ ገልጸዋል። ከተለያዩ የኢትዮጵያ ክፍሎች ተፈናቅለው በሰሜን ወሎ ዞን በ11 የመጠለያ ጣቢያዎች የተጠለሉ ተፈናቃዮች ለልመና ወደ ከተሞች መውጣት መጀመሪያቸውን ተናገሩ። ተፈናቃዮቹ ለልመና ለመውጣት ያስገደዳቸው ይደረግላቸው የነበረው የምግብ ድጋፍ ከተቋረጠ አራተኛ ወሩን መያዙን ተከትሎ ነው ተብሏል። የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ለተፈናቃዮች ይቀርብ የነበረው የምግብ ድጋፍ ከተቋረጠ ከ3 ወራት በላይ መሆኑን አረጋግጧል። የምግብ ድጋፍ የተቋረጠባቸው 34 ሺህ ያህል ተፈናቃዮች መካከል አንዱ የሆኑት ለዶይቼ ቬለ እንዳሉት የምግብ ድጋፍ መቋረጡ ለረሃብ እንዲጋለጡ አድርጓቸዋል። ኧረ በአላህ ቀለብ የለም፣ ሰው በረሃብ አለቀ። ወላሂ ምንም ነገር የለም። 3-4 ወራችን ረሃብማ ምኑ ይወራል፣ እንኳን ከካራ ወጣን የሚል ነው እንጂ እንደምታየው በ4 ወር የሚመጣው ደረቅ በቆሎ የነቀዘ ነው። በመጠለያ ጣቢያዎቹ ከምግብ ድጋፍ መቋረጥ በተጨማሪ የሕክምና አገልግሎት መቋረጡ ተፈናቃዮቹ ለዘርፈ ብዙ ማህበራዊ ችግሮች መጋለጣቸውን ተናግረዋል። የዞኑ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰይድ ችግሩ ከዞኑ አቅም በላይ በመሆኑ ለክልሉ ባለስልጣናት ማሳወቃቸውን ተናግረዋል። ምግብ አቅርቦቱ ተቋርጧል፣ የለም ከሰኔ ወር ጀምሮ አልቀረበም። ሰዎቹም ለምግብ እጥረት ተዳርገዋል። ከካምፕ እየወጡ ወደ ከተማ እየገቡ ነው። ድጋፍ የሚያደርግ አካል የለም። ክረምት መሆኑም ደግሞ ሌላ ችግር ነው። ክልል ጠይቀናል፣ እነርሱም ጠይቀናል ነው የሚሉት ብለዋል። በኢትዮጵያ ከባድ አውሎ ነፋስ ቀላቅሎ በሚጥለው ከባድ ዝናብ የተነሳ 125,000 ሰዎች በጎርፍ አደጋ ተጠቂ ሆነዋል። ተጨማሪ የጎርፍ መጥለቅለቅም ይጠበቃል ተባለ። በኢትዮጵያ በአሁኑ የክረምት ወር አውሎ ነፋስ ቀላቅሎ እየጣለ ባለው ከባድ ዝናብ ከሐምሌ ወር ጀምሮ ቢያንስ 125,000 ሰዎች በጎርፍ አደጋ መጠቃታቸው የተገለጸ። በሚቀጥሉት ሳምንታትም ተጨማሪ የጎርፍ መጥለቅለቅ ሊኖር ይችላል ሲሉ ትንበያዎች አስጠንቅቀዋል። በአውሮፓ ሲቪል ጥበቃና ሰብአዊ እርዳታ ኦፔሬሽን ECHO እንዳስታወቀው ጎርፉ በኦሮሚያ ክልል ደቡብ ምዕራብ ሸዋና ምዕራብ ጉጂ ዞኖች፣ በትግራይ ሸሬ አካባቢ እንዲሁም በአማራ ክልል ሰሜን ሸዋ ዞን በተለይም ጃራ በተባለ የተፈናቃዮች መጠለያ ጣቢያ በሰዎች ላይ ጉዳት አድርሷል። ባለስልጣናትና የእርዳታ ድርጅቶች መጠነ ሰፊ ውድመት መድረሱን ያመለከቱ ሲሆን የተፈናቃዮች መጠለያ ጣቢያዎች፣ የምግብ ክምችቶች፣ የእርሻ ሰብሎችና ከብቶች ለውድመትና ጥፋት መዳረጋቸው ተገልጿል። በተለይም የአማራና በሰሜን ምዕራብ ትግራይ የሚገኙ ተፈናቃዮች ለተደጋጋሚ አደጋ የተጋለጡ ሲሆን በቅርቡ ለሰብአዊ እርዳታ የሚሰጠው የገንዘብ ድጋፍ በመቋረጡ ምክንያት ይበልጥ ተጠቂ ናቸው ተብሏል። የዓለም ምግብ ፕሮግራም የአደጋ ትንተናና ካርታ ADM ትንበያ እንዳመለከተው ከፍተኛ የሆነ የጎርፍ አደጋ እስከ መስከረም አጋማሽ ድረስ የሚቀጥል ሲሆን በሰሜን፣ በመካከለኛውና በምዕራብ ኢትዮጵያ አካባቢዎች የሚገኙ ተጨማሪ ሰዎችንም ሊጎዳ ይችላል ተብሏል። አሜሪካ በመስከረም በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ የፍልስጤም አስተዳደር ፕሬዝዳንት መሐመድ አባስ እንዲሳተፉ እንደማትፈቅድ አስታወቀችም። አባስ እንዳይታደሙ በተከለከሉበት የዓለም መሪዎች ጉባኤ በርካታ የአሜሪካ አጋሮች ለፍልስጤም እውቅና ይሰጣሉ ተብሎ ይጠበቃል። መሐመድ አባስ በኒውዮርክ ከተማ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ የመሳተፍ እቅድ እንደነበራቸው ሬውተርስ ዘግበዋል። ከጉባኤ በተጨማሪ ብሪታንያ፣ ፈረንሳይ፣ አውስትራሊያና ካናዳ ለፍልስጤም ሀገር በይፋ እውቅና የሚሰጡበት ስብሰባ ላይ የ89 ዓመቱ መሐመድ አባስ ይገኛሉ ተብሎ ይጠበቅ ነበር። ይሁንና የፍልስጤም ነጻ አውጪ ድርጅትና መቀመጫውን በምዕራባዊ ኢየሩሳሌም ያደረገው የፍልስጤም አስተዳደር አባላት ወደ አሜሪካ ለመግባት የሚያስፈልጋቸውን ቪዛ ለመከልከልና ከዚህ ቀደም የተሰጣቸውን ለመሻር የተላለፈው ውሳኔ አባስና ሌሎች 80 ፍልስጤማውያንን እንደሚመለከት የአሜሪካ ውጭ ጉዳይ መስሪያ ቤት አንድ ባለስልጣን መናገራቸው ሬውተርስ ዘግበዋል። በውሳኔ መገረሙን የገለጸው የመሐመድ አባስ ቢሮ የተባበሩት መንግስታት ዋና መስሪያ ቤት ስምምነትን እንደሚጥስ አስታውቋል። ከ78 ዓመታት በፊት የተፈረመው ስምምነት አሜሪካ የውጭ ዲፕሎማቶች በኒውዮርክ ወደሚገኘው የተባበሩት መንግስታት ዋና መስሪያ ቤት መድረስ እንዲችሉ መፍቀድ ይጠበቅባታል። አሜሪካ ግን በደህንነት፣ ሽብርተኝነትና የውጭ ጉዳይ ፖሊሲ ምክንያቶች ቪዛ መከልከል እንደምትችል አስታውቃለች። የመሐመድ አባስ ቃል አቀባይ ናቢል አቡሬድን የአሜሪካ ውሳኔዋን እንድትቀይር ዛሬ ቅዳሜ ጥሪ አቅርበዋል። የፈረንሳይ የውጭ ጉዳይ ሚኒስትር ዦን ኑኤል ባሮ የተባበሩት መንግስታት ጠቅላላ ጉባኤ ምንም አይነት ገደብ ሊጣልበት አይገባም ሲሉ የአሜሪካን እርምጃ ተችተዋል። የአየርላንድ ውጭ ጉዳይ ሚኒስትር ሲሞን ሃሪስ በበኩላቸው የአውሮፓ ህብረት ውሳኔን አጥብቆ እንደሚቃወም ጥሪ አስተላልፈዋል። ለመሐሙድ አባስ ስልክ ደውለው ድጋፋቸው እንደገለጹ ያሳወቁት የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ የአሜሪካን ውሳኔ ኢፍትሐዊ በማለት ተችተዋል። ጠቅላይ ሚኒስትሩ ፍልስጤም በተባበሩት መንግስታትና ሁሉም ዓለም አቀፍ መድረኮች ድምጿን የማሰማት መብት አላት የሚል መልእክት በኤክስ አስፍረዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።